2014 ዓ.ም እቅድ አፈጻጸም ግምገማ የተሻለ አፈጻጸም ላላቸው ተቋማት የእውቅና ፕሮግራምና የ2015 የእቅድ የቀጣይ አቅጣጫ ውይይት መድረክ ተካሄደ። በሰሜን ሸዋ ዞን የዓለም ከተማ ከተማ አስተዳደር በ2014 ዓ.ም እቅድ አፈጻጸም ግምገማ የተሻለ አፈጻጸም ላላቸው ተቋማትና ባለሙያዎች የእውቅና ሽልማትና የ2015 ዓ.ም እቅድ የቀጣይ አቅጣጫ ውይይት መድረክ አካሄደ። በውይይት መድረኩ የሰሜን ሸዋ ዞን የሲቪል ሰርቪስ የሰው ሀብት መምሪያ ኃላፊ፣ የዓለም ከተማ ከተማ አስተዳደር አመራሮችና ባለሙያዎች፣ የወረዳ የቀበሌ አመራርና ባለሙያዎች፣ የሃይማኖት አባቶች፣ የጸጥታ መዋቅር ተጋባዥ እንግዶችና ሌሎች ተሳትፈውበታል። በውይይት መድረኩ የመክፈቻ ንግግር ያደረጉት የሰሜን ሸዋ ዞን የሲቪል ሰርቪስ የሰው ሀብት መምሪያ ኃላፊ ወይዘሮ መሰረት አራጌ በህልውና ዘመቻው አስተዋጽኦ ላበረከቱና መስዋዕት ለሆኑ ምስጋና አቅርበው ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ስብራትን ለመጠገን መንግስት ሰራተኛው የአገልጋይነት መንፈስ በመላበስ የማህበረሰባችንን ጉድለቶች በመለየት ችግሩን ለመቅረፍ የመንግስት ሰራተኛው ግንባር ቀደም ስራ እንደሰራ ጠቁመው ከተማ አስተዳደሩ ያለው መነቃቃት ወደፊት ትልቅ ተስፋ እንዳለው በመግቢያ ንግግራቸው ተናግረዋል። የዓለም ከተማ ከተማ አስተዳደር ከንቲባ አቶ ብርቃ ብርቅ ተሾመ የ2014 ዓ.ም እቅድ አፈጻጸም ሪፖርትና የ2015 ዓ.ም የቀጣይ እቅድ ትውውቅ አካሂደዋል። በውይይት መድረኩ ከተነሱ ሀሳብ አስተያየት መካከል አቶ ሰማ መኮንን እንዳሉት የዓለም ከተማ ከተማ አስተዳደር ለልማት ምቹ መሆኗን ጠቅሰው የከተማ አመራሩ ከህዝቡ ጋር ባለው መልካም ግንኙነት በርካታ የልማት ስራዎች ተሰርተዋል ብለዋል። አክለውም የከተማው ሰላምና ጸጥታ ወደ ተሻለ ደረጃ መምጣቱን ጠቅሰው የንጹህ ውሃ መጠጥን ተደራሽ ለማድረግ እየተሰራ ያለው ስራ ሊበረታታ እንደሚገባ ተናግረዋል። ሁለተኛው ሀሳብ አስተያየት ሰጪ አቶ ወንድም ኩተጫነ በበኩላቸው የከተማው የገቢ ማሰባሰብ ስራ የሁሉም ስራ ሊሆን እንደሚገባ ጠቅሰው የጸጥታ ስራው የጋራ ትብብር ውጤት ስለሆነ ተጠናክሮ ሊቀጥል እንደሚገባ ተናግረዋል። በመጨረሻ የሰሜን ሸዋ ዞን የሲቪል ሰርቪስ የሰው ሀብት መምሪያ ኃላፊ ወይዘሮ መሰረት አራጌ፣ የዓለም ከተማ ከተማ አስተዳደር የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ናርዶስ አክሊሉ እና የዓለም ከተማ ከተማ አስተዳደር ከንቲባ አቶ ብርቃ ብርቅ ተሾመ ለተነሱ ሀሳቦች ምላሽ ሰጥተው የተቋሙ ሱፐርቪዥን ኮሚቴ ሰብሳቢ አቶ አበበ ተሰማ በ2014 ዓ.ም የላቀ አፈጻጸም ላስመዘገቡ ተቋማትና ባለሙያዎች ባቀረቡት የተቋሙ መመዘኛ መስፈርት ጥሬ ገንዘብ፣ የእውቅናና ምስክር ወረቀት ሽልማት በመስጠት የመድረክ ፕሮግራሙ ተጠናቋል።